እንግዲህ የቤተ እስራኤሎችን አመጣጥ ጀመር አድርጌው ነበረ። አሁን በደንብ በስፋት ቀጥልበታለሁ። በዚህኛው በዩሲፍ ሀአም መጽሐፍ እንግዲህ ሶስት ጊዜ እንደመጡ በገጽ 1 ላይ ያታል። የመጀመሪያው የመጡት ከ900ዎቹ እስከ 600ዎቹ ቅድመ ልደተ ክርስቶስ ሲሆን ሁለተኛው ደግሞ ያ ማለት በዘመነ ምኒልክ፣ ቀዳማዊ ምኒልክ ማለት ነው። በመርጡለ ማርያም መጽሐፍ ላይ እንደተጠቀሰው 12,000 የሆነው አካባቢ እንደመጡ ነው። ሌላኛው እንግዲህ ከክርስቶስ ልደት በኋላ በ70ኛው ሮም ኢየሩሳሌም በወረረችበት ጊዜ ነው ይላል። ሌላኛው እንግዲህ ሶስተኛው ደግሞ በዮዲት ዘመነ መንግስት በሁለተኛው ሲመጡ የጉዟቸውን አቅጣጫ በግብፅ አድርጎ በአባይ ወንዝ ተከትለው ወደ ኢትዮጵያ መጡ ይላል። በነገራችን ላይ ግን ሌሎች መረጃዎች ደግሞ በሚናስ ዘመነ መንግስት በተለይ ግራም ሃንኮክ እንደሚለው በሚናስ 500 ዓመት በኋላ ወይም ከ500 ዓመት ከክርስቶስ በፊት ወደዚህ ወደ ኢትዮጵያ እንደመጡ፣ ታቦተ ጽዮን ይዘው እንደመጡ ይላል። ይሄኛው መጽሐፍ ራሱ ገጽ በ49 ላይ ማን ነው በገጽ 49 ላይ መስፍን አሰፋ የሚባለውን ጸሐፊ አሊያህ ቤት የሚለውን መጽሐፍ ጠቅሶ እንደጻፈው ሶስት ጊዜ ወደ ኢትዮጵያ የመጡ ይላል። የመጀመሪያው ቀዳማዊ ምኒልክ ጋር ታቦተ ጽዮን ይዘው፣ ሁለተኛ ጊዜ የሮም ነገስታት የሆነው እስኪያኖስን ጥጦስ በ70 ከክርስቶስ ልደት በኋላ ኢየሩሳሌምን አፍርሰው ቤተ መቅደሱን አቃጥለው ኢየሩሳሌም በፈጁ ዘመን ይላል። ሶስተኛው ደግሞ በዮዲት ጉዲት ዘመን ነው ይላል። ይሄ የራሱ መጽሐፍ ላይ ደግሞ እንደገና ገጽ 41 ላይ የመጀመሪያው አመጣጣቸው ከንግስት ሳባ ጋር እንደሆነ የሚያያይዘው ይሆናል ማለት ነው። ሌላኛው እንግዲህ በዚህ በአስረስ የጻፉት የቤተ እስራኤላውያን ታሪክ የሚለው ቤተ እስራኤል በኢትዮጵያ የሚለው መጽሐፍ ላይ እንደዚሁ ገጽ 7 ገጽ 12 ላይ ጠቃቅሰው ያስቀምጡታል። ገጽ 10 ገጽ 12 ላይ በደንብ አድርገው ያስቀምጡታል እንዴት እንደመጡ። እሳቸውም ሲጠቅሱ አለቃ ታዬን ነው። አለቃ ታዬ መጽሐፍ የኢትዮጵያ ነገዶች የሚለው መጽሐፍ ላይ የተለያየ ነገዶችን ሲጠቅሱ ቤተ እስራኤላውያኖችም የጠቀሱበት አለ። እንግዲህ ቤተ እስራኤላውያን ከሳባና ከንጉሥ ሰለሞን ግንኙነት ጋር ተያይዘው እንደመጡና በእነሱ ግንኙነትም እብን አልሐኪም ወይም የብልሃተኛ ልጅ የተባለው ምኒልክ እንደተወለደ ይናገራሉ ማለት ነው። ስለዚህ የአንዱ አመጣጣቸው እንግዲህ እነዚህ ሶስቱ ምናልባት የግራሃም ሃንኮክም ደግሞ ሲጠቀስ ወደ አራት ሊሆኑ ይችላሉ ማለት ነው። እንግዲህ ቤተ እስራኤላውያን ወደ ኢትዮጵያ ሲመጡ የሰፈሩባቸው በርካታ ቦታዎች አሉ። በተለይ በሰሜን በብዛት በብዙ ቦታዎች እንደዚሁም ደግሞ በሰሜን ምስራቅ በሰሜን ምዕራብም ደግሞ የተቀመጡባቸው ቦታዎች ናቸው። እነዚህ ቦታዎች በተለይ ወደ ምዕራብ ወለጋ ላይ በብዛት ይገኛሉ። አሁንም ድረስ የቀሩ ዝርያዎች አሉ። በሰሜን ደግሞ በተለይ ክርስትና ሲመጣ አክሱም ላይ ቤተመንግስቱ ክርስትና ሲቀበል እነዚህ አይሁድ እምነትን ይዘን እንቆያለን ያሉት ከዛ አካባቢ የተገፍተው ወደ ደቡባዊ በመምጣት ወደ ሽሬ፣ ከሽሬም ወረድ ብለው አሁን ወደ ወልቃይት፣ ጠገዴ፣ ጠለምት የሚባሉ ቦታዎች ላይ እስከ ራስ አምባ ወይ ደግሞ የሰሜን ተራሮች የምንላቸውን ድረስ ይዘው እንደሰፈሩበት እና በምዕራብም እነ መተማ ድረስ እነ ቋራ ድረስ እንደሚገኙ፣ ምክንያቱም አለቃ ታዬም ሲጽፉ በተለያየ ጊዜ ከመጡት ውስጥ ቋራ ድረስ የአይሁድ ወይም የእስራኤል ዝርያዎች እንዳሉ፣ ሺናሻ ወይም ሺናሺ የሚባሉ ቦታዎችም ምዕራብ ኢትዮጵያ ላይም በብዛት እንደሚገኙ እንደሰፈሩ ያስታውቃል። ግን ሌላኛው እዚህ መጽሐፍ ላይ ያለኝ መረጃ የሚያሳየኝ እነዚህ የሰፈሩባቸው ቦታዎች በተለይ በምዕራብ ወለጋ አካባቢ በጣም ብዙ ቦታዎችን እንደሰፈሩ ነው። ለማንሳት የሚያክል እንደው አለፍ አለፍ ብዬ ለማንሳት በተለይ እነ ሰፊ ቦታ ነው የሚሸፍነው ይሄ በምዕራብ ወለጋ ላይ ያለው። ምናልባት አላዘጋጀውት ይሆናል በትክክለኛ ቦታዎችን፣ ግን እነዚህ እነ መጫ፣ ጃርሶ አካባቢ ላይ በወለጋ ውስጥ ኡርጌሳ የተባሉ ቦታዎች ላይ በብዛት እየሰፈሩባቸው እነ ብስል አሶሌ ቢስል አሶሊም አንዱ ነው። በተለይ ዶክተር ነጋሶ ጊዳዳ ይህንን ቦታንም ጠቅሰው ነጆንም ጠቅሰው የጻፉባቸው ቦታዎች ናቸው። እንደ ደንጎሮ ዲሲ፣ ሁቡልቃይ፣ አንጓሊ፣ እነ ታጊ፣ እነ ዳን፣ እነ ሽረቢ፣ እነ ወንጊ፣ እነ በልቲ፣ እነ ቡን፣ እናንጋ፣ እነ ማይ፣ ጨጋሊ፣ ቆሎሊ፣ ሀሮጂ የተባሉ በወለጋ ዞን ዶንጎሮ ዲሲ ውስጥ ከሚገኙ የሚጠቀሱ ቦታዎች እና የሰፈሩባቸው ጎሳዎች ናቸው። ዶንጎሮ ወራ ኡማሙ ጎጃሚ፣ ዶንጎሮ ወራ ሂዲ ግዳኖ፣ ደንጎሮ ወራ እሉ ሙጨጮ፣ ደንጎሮ ወረ በዲሰ ባቦ፣ ደንጎሮ ወረ ሀሮጂ ሰርዶ ዋጆቲ፣ ዶንጎሮ ሀሮሚ ሆቦልቃይ እና ፈቲጋም የተመሳሰሉት የሚጠቀሱ ናቸው ማለት ነው። ይሄ በምዕራብ ወለጋ ላይ ካሉት ነው። ሰሜኑን እንግዲህ በርካታ ቦታዎችን እነ ወልቃይትን፣ ጠገዴን የመሳሰሉት፣ ሁመራን የመሳሰሉት፣ ምዕራቡን፣ ደቡብ ትግራይ እንደዚሁም ደግሞ በላስታ አካባቢ እነ ዳህና የሚባሉት እነ አምደ ላስታ ላይም በብዛት የሚኖሩበት ቦታ እንደሆነ፣ እዚህ በሰሜን ሸዋም አካባቢ ላይ የሚገኙ እነ ጎዜ መንጥቅ የሚባሉ አካባቢዎች ላይ ወደ አልዩ አምባ ሲኬድ ከአንኮበር መስመር ላይ ማለት ነው በርካታ ቦታዎች ቤተ እስራኤላውያን ይገኛሉ። እንደውም በደቡብ አካባቢ ይገኛሉ። በጉራጌ ውስጥም የሚገኙ ናቸው ማለት ነው። ይሄንን ይመስላል። ግን ከዛ ባሻገር እነዚህ የሰፈሩባቸው ቦታዎች ላይ የተለያየ ስም ሲሰጣቸው ኖረዋል። በተለይ ባለእጅ የሆኑትን ፋቂ፣ ሸክላ፣ አንጥረኛ የመሳሰሉት ነገር እየተሰጠ ከማህበረሰቡም የመገለል ሁኔታዎችን ሲደረግባቸው ነበር እና ይሄ የሰፈሩ ቦታዎች ይሁን እንጂ ያበረከቱት አስተዋጽኦ ምንድን ነው? ቤተ እስራኤላውያን ብለን ስንል አንደኛው በእምነት በሃይማኖት ነው። የኦሪት እምነትና ሃይማኖትን ወደ ኢትዮጵያ እንዲመጣ ያደረገው ያው እንግዲህ ከምኒልክ ጋር ይግባ እንጂ ታቦቱም ሕጉም ጸንቶ እንዲቆይ ያደረጉት ግን እነዚህ ቤተ እስራኤላውያን ናቸው። እስከ መጨረሻው እስከ ቅርብ ጊዜ ድረስም እስካሁንም ድረስም የቀሩትም ቢሆን ይህንን የአይሁድ እምነትን ይዘው የሚንቀሳቀሱ ናቸው። ከዛ ባሻገር የእምነቱን ስርዓቶች መገለጫዎች የሆኑትንም በብዛት ያስተማሩ፣ ሌሎች እምነቶች ግን ከሱ እንዲወርሱ ያስቻሉት ነውና በተለይ ይሄ ቤተ እስራኤላውያን በኢትዮጵያ የሚለው ይህንን እነዚህ ነገሮች በጣም አጉልቶ ይጽፈዋል። ከነዚህ መካከል የቤተ እስራኤላውያን አበርክቶች በርካታ ሲሆኑ የክህነትን፣ ምንኩስናን፣ በእርግጥ ክህነትን ከመልከ ጸዴቅ ለአብርሃማውያን ያስተማርን የሰጠንን፣ ከዛ ባሻገር ግን ሌሎች መገለጫ የሆኑትን ምንኩስናን፣ ግዝረትን የመሳሰሉትን አብሮ ተያይዞ የመጣ ነገር ነው ማለት ነው። ሌላኛው ነገር እንግዲህ ከዚሁ ከእምነት ጋር በተያያዘ የመጽሐፍትን ደግሞ መጽሐፍትን መጽሐፍና እነዛ መጽሐፍ ለጸሎት ማዋል በተለይ መዝሙረ ዳዊትን የመሳሰሉትንም እንደዚሁ አድርገውበታል። እኛ የምንጸልያቸው ጸሎት ለምሳሌ ይትባረክ እግዚአብሔር አምላክ እስራኤል እያልን መዝሙር ዳዊት ላይ ጀምሮ ያሉትንም እነዚህ ጸሎቶችንም አብሮ መጽሐፍትም ከእነዚህ ለእምነቱ የሚሆኑ መጽሐፍቶችም እንደመጡና እነዚህ መጽሐፍቶች ተተርጉሞ ለእምነት ማስተማሪያነት እንደሆኑ ይነገራል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ በሕገ ልቦና፣ በሕገ ኦሪት፣ በሕገ ክርስትና አንድ ላይ አድርጋ በማመን ከሌላው የተለየ የሚያደርጋት ነገር ነው ያለው። እንግዲህ ይሄንን ይመስላል በእምነት በኩል የነበራቸው አበርክቶ። ሌላኛው እንግዲህ በባህል ነው። ባህልን ስናስብ ብዙ አለ። የአይሁድ ባህል ከእምነታቸው ጋር የሚቀላቀል አለ። ለምሳሌ ስርዓተ ግዝረታቸው በዚህ መጽሐፍ ገጽ 45 ላይ፣ ሌላኛው ደግሞ ወንድ ሲወለድ የ12 ጊዜ እልል የሚባለውም ነገር እዚሁ በገጽ 43 ላይ የወንድ ልጅ ልደት በሚል እንዲሁ ተቀምጧል። ወንድ ልጅ ሲወለድ የሚደረገው እልልታ ነው። ወንድ ልጅ ሲወለድ በቦታው ያሉ ሴቶች 12 ጊዜ እልልልልል በማለት ደስታቸውን ይገልጻሉ ይላል። ሌላኛው እንግዲህ የሴት ልጅ በተመለከተ ግርዛት ምንድን ነው የሚለው ገጽ 45 ላይ የሴት ልጅ ልደት ይልና እንደ ወንድ ልጅ ሁላ ሴት ልጅም ትገረዛለች በቤተ እስራኤላውያን። የቤተ እስራኤላውያን ሴቶች በቤተ እስራኤል ዘንድ ሴቶችም እንደ ወንዶች ልጆች ይገረዛሉ ይላል። ይሄ የጥንቱ ነው። አሁን ላይ ሳይንሱ ይፈቅዳል አይፈቅድም ባናቀውም፣ ይቀበሉታል አይቀበሉትም ባናቀውም፣ ግን በጥንቱ ይሄ ነገር አለ። ሌላኛው እንግዲህ ሰርግን በተመለከተ ነው። ሰርግንም በተመለከተ ገጽ 37 ላይ ይህንን ነገር ምክንያቱም ሰርግ marriage arrangement በብዛት ይበዛዋል፣ ልክ ኢትዮጵያ ውስጥ እንዳለው ማለት ነው። የካሻራ ወይም ካሽራ ማሰርና ስነስርዓት፣ ካሽራ ወይ ደግሞ የቃል ኪዳን የማሰር ስነስርዓት ይደረጋል። መሪው ካህን ነጭ ፈትልና ቀይ አደይት ጥለት በአንድ ላይ አደባልቀው ካሽራውን ከሙሽራው ግንባር ያስሩለታል ይላል። ይኸው ገጽ 37 ላይ ያለው ነው። ከዛ ባሻገር እንግዲህ የምናከብራቸው በዓላት አሉና እነዚህ በዓላት ጋር የተያያዘ ያለው ነገር ነው። በተለይ ስለ በዓላቱ ገጽ 79 ላይ የተቀመጡ ነገሮች አሉ። የቅዳሜ የሰንበት ክብረ በዓል አለ። በተለይ ከሰንበት ከቤተክርስቲያን እኛ አስቀድሰን ስንወጣ የምንቀምሰው ማዕድ አለ። ያ ማዕድ በአይሁድ በርከቴ ይሉታል፣ በክርስትና መግደፍት እንለዋለን። በእስልምና ደግሞ ፍጡር የምንለው ከረመዳን ጾም በኋላ የመጀመሪያ የሚቀመሰው ነገር ነው ማለት ነው። ይህንን ሌላ በዓላት፣ ወርሃዊ በዓላት፣ የጨረቃ በዓል፣ አስርቱ ሚካኤል በዓል፣ በዓለ ነቢያት ይባላል። በነገራችን ላይ ሊቀ መልአኩ ቅዱስ ሚካኤል ለአይሁዶች እንዳለ ሊቀ መልአኩ ቅዱስ ገብርኤል ለሙስሊሞችም አለ ይባላል። እኛ የምናምነው ሁሉም የእኛ እንደሆኑ ግን ሊቀ መልአኩ ቅዱስ ሚካኤል የምሕረት መልአክ ብዙውን የአይሁድን እንደተራዳቸው፣ በተለይም ከግብፅ ወጥተው ወደ እስራኤል ወደ ሀገራቸው ሲመለሱ ብዙውን የተራዳቸው ሊቀ መልአኩ ቅዱስ ሚካኤል መሆኑን ይነገራል ማለት ነው። ስለዚህ በወርሃዊ በዓላት አላቸው። ዓመታዊ በዓላትም እንደዚሁ አይሁዶች ያላቸው ሲሆን ዓመታዊ በዓላቶቹ መካከል በዓለ አስተርእዮ ወይም ዕለተ ስርየት የሚጠቀሱ ናቸው። አርድእትም፣ ትእዛዘ ሰንበት፣ ነገረ ሙሴ የሚባሉ መጽሐፎችን እነዚህ ተካተውበት የሚገኙ ናቸው እና በርካታ በዓላት ነው ማለት ነው። ሌላኛው እንግዲህ የአይሁድ ቤተ እስራኤልን አበክቶ ስነ ጥበብና ኪነ ጥበብ ላይ ነው። በተለይ ስነ ጥበብ ላይ ኪነ ጥበብ ላይ ያደረጉት አስተዋጽኦ ጽሁፍንም በተመለከተ ይሁን እንደዚሁም ዜማዎችን ሌሎችም ግጥም ላይም የጎላ ነው። ከዛ ባሻገር በብዛት የሚታወቁበት ግን በእጅ ሙያ ነው። ይሄ እጅ ሙያ በሸክላ ስራ፣ በፈትል ወይ በሽመና፣ በአንጥረኝነት፣ ቆዳ በመፋቅ እነዚያ የተፋቀ ቆዳ ለአልባሳት፣ ለመጽሐፍታት፣ ለመሳሰሉ እየተጠቀሙበት ነው። እነዚህን ይህንን ገጽ 96 ላይ አስረስ አስቀምጠውታል። ከዛ ባሻገር በብዛት ግን እዚህኛው መጽሐፍ ላይ ነው የምንመለከተው። ይሄ ገጽ 96 ላይ ያስቀምጡት እሳቸው ምንድን ነው? አብዛኛው የዕደ ጥበብ ስራ የሚሰሩት ለመንግስት ነበር ይባላል። ከዛ ባሻገር በአካባቢ ላሉ ለማህበረሰብ ነው። ዕደ ጥበብ በተመለከተ የቤተ እስራኤላውያን ዋና መተዳደሪያ ዕደ ጥበብ ነው። ወንዶች ቀጥቃጭ፣ ሽመና፣ ልብስ ሰፊ፣ አናጢ፣ ግንበኛ እና አርሶ አደር በመሆን ይተዳደራሉ። በአገው ምድር የብረት ማዕድን ይገኝ ስለነበር ቀጥቃጮች ብረትን ከዚያ ያስመጡ ነበር። እንዲሁም ኤርትራ በጣሊያን አስተዳደር ስር በነበረችበት ዓመታት ነጋዴዎች ብረትን ከአስመራ እያስመጡ ለቀጥቃጮች ይሸጡላቸው ነበር። ሴቶች ሸክላ ሰሪዎች የዋልካ ጭቃ ቆፍረው ዋንጫውን ፈጭተው ፖዝ አድርገው ዋህደው ለሰው ለውሰው አሽተው የሚፈልጉትን ቅርጽ አውጥተው በእሳት ተኩለው የተለያዩ አይነት ዕቃ ይሰሩ ነበር። ከነዚህም ውስጥ ምጣድ፣ ምጎጎ፣ የውሃ ዕቃ፣ የቡሃ ዕቃ።